አፄ ኃይለ ሥላሴን በሕይወቴ አላገኘኋቸውም። ልጅ ነበር፣ ደግሞ ድሬዳዋ ነበር መማረው። እኔ ዩኒቨርሲቲ ስማር ደግሞ ረባሾች ሆነን ገንዘብ ሁሉ እሳቸው የሚሰጡ ለዩኒቨርሲቲ ተማሪ ቀርቶብን አዳሪም አልገባው ምንም አላረግ። እንደዚሁ በራሴ ተማሪ ድሃ በነበረበት ሰዓት ነው ዩኒቨርሲቲ የገባሁት። ግን በዚህ ዓለም አላገኘኋቸው፣ በዛኛው ዓለም አግኝቻቸዋለሁ። ይህ ሊደንቃችሁ ይችላል። አንድ ጊዜ እኔ በህልሜ ውስጥ እነቃለሁ። አንዳንድ ጊዜ ነቃና ሰውነቴ አልጋ ላይ እንዳለ አውቃለሁ። ነፍሴ ግን ወጥታ እንደምትንሸራሸር አውቃለሁ። ብዙ ዓመት ራሴን በማሰልጠን ነው እዚህ የደረስኩት። እና አንድ ጊዜ እሳቸው ኢትዮጵያ ውስጥ፣ አሁን ኢትዮጵያ ሲባል የዚህ ግልባጩም ኢትዮጵያ አለ። እዚሁ የቦታው አይሄድም የትም አይደለም። በመንፈስ ነው ግን የሚታየው ያኛው ኢትዮጵያ። እና ብዙ ኢትዮጵያውያኖች እዚህኛው ውስጥ ነው ያሉት። አዲስ አበባ ውስጥ አዲስ አበባ አለ። እና እሳቸው አንድ ቀን ሲሄድ በዛኛው ዓለም ውስጥ በሰረገላ ነገር ላይ ሆነው እሳቸው ወደ አንድ ደጃዝማች ቤት የሚያውቁት ጋር ሊጠይቁት ሲሄዱ አየሁኝ። እና ተከታትዬ ደረስኩበት እና የት ነው የሚገቡት ብዬ አየሁ። ሌላ ጊዜ ደግሞ ቀጥታ እሳቸው ያሉበት ሄድኩኝ ቤታቸው። እና እርሶ አንድ ቀን አንድ ደጃዝማች ቤት ሲሄዱ አልነበርም አልኳቸው። እንዴ አሁን ይሄን ነበር አሉ። እና አንዳንድ detail ኦች ስነግራቸው እንደ ይሄ ልጅ ምን አይነት ልጅ ነው ኧረ አሉ፣ ተገረሙ። አሁን ደግሞ በቅርብ ጊዜ እሳቸው ያሉበት ጋር ስገባ እቴጌ መነንን ነው መጀመሪያ ያገኘሁት። ግርማዊ ጃንሆይ አሉ ስል አሉ፣ ምንድን ነው በደህና ነው አሉኝ እቴጌ መነን። አዎ እንዲሁ ልጠይቃችሁ መጥቼ ነው፣ ልጠይቃቸው ነው አልኩና ገባ ብዬ ወጣሁ። ቶሎ ወደ ሰውነት ተመለሰ ነፍሴ። ልዑል መኮንንም አንድ አግኝቻቸው ነበር እና መንገድ ላይ እንደምን ነህ አሉኝ። የት ያውቁኛል አልኳቸው። ልዑል መኮንን የት ያውቁኛል ስል ኢትዮጵያ ሪቪው ላይ አንብቤህ ነው አሉኝ። ብዙ ጽፍ ነበር እና አሉ ሰዎቹ አልጠፉም፣ አልጠፉ፣ የጠፉ አይምሰላቸው እና አሉ ሁሉ። እና እኔ አንዳንዴ ስናፍቅ፣ አባቴን ስናፍቅ ለመንፈሴ እነግረዋለሁ። አባቴን ሄደሽ ጎብኚ ነፍሴ እላለሁ። እና ወይ በዛው ሌሊት መዝግበዋለች ወይ በሌላ ቀን አባቴን ቀጥ ብዬ አገኛለሁ። እንዴት ኑሮ እንዴት ነው፣ እንዴት ነው፣ ምን ይሰራሉ፣ እንደዚህ አነጋግራቸዋለሁ። እና አንድ ቀን አስቸገርኳቸው። ንገሩኝ ስለዚህ ህይወት፣ እዚህ በኩል ስላለው ህይወት እስቲ ያስረዱኝ ስል ስንቱን ያስረዱኛል። እዚህ ስትመጣ ትደርስበታለህ አሉ። በደርግ ጊዜ ነበር። እና እንደዚህ አይነት experience ኖረኝ በህይወቴ ያላገኘኋቸውን ሰዎች በነፍሴ ያገኛቸዋል። እና ግርማዊ ጃንሆይንም እቴጌ መነንንም ልዑል መኮንንን፣ ሌሎችን አላገኘሁም፣ አግኝቻለሁ። ከዚህ ቀጥሎ የሚያስደንቅ ነገር የምላችሁ ምንድነው? በጣም ብልህ ነበሩ። ቀዳማዊ ኃይለሥላሴ ብልህ ሰው ነበሩ። ተማሪዎችን ከመንገድ ላይ እየለቀሙ ነው ያስተማሩት። የድሃ ጀመሩት፣ እሳቸውም ቀጠሉበት። አፄ ምኒልክ የዘረጓቸውን አውታሮች በሞላ፣ infrastructure የሚባለው በእንግሊዝኛ፣ እሳቸው አስቀጠሉበትና ከግብ አደረሱት። አይሮፕላንም ያስመጡ እሳቸው ናቸው መጀመሪያ። ሌሎቹ ደጃዝማቾች፣ ሌሎቹ መሳፍንት በጣም ይታገሏቸው ነበር። እሳቸው ወጣት ስለነበሩ አልጋ ወራሽም ሆነው እሳቸው በጣም ተራማጅ ነበሩ። እኛ ተማሪዎች በኋላ አልገባንም እንጂ በጣም ለጊዜያቸው ተራማጅ ሆነው እየተጋፉ መሳፍንቱን ስንት ነገር ነው ያቋቋሙት፣ ባርነትን ከማስቆም ጀምሮ እና ብዙ ነገር ነው የሰሩት። እኛ ተማሪዎች ታዲያ ይሄን አልገባንም ነበረ፣ ልጆችም ስለነበር እሳቸው እንዲወገዱ ከገፋፉት አንዱ እኔ ነኝ። እርሶም ተደብቀዋል እዛ፣ እሳቸውም አሉበት ፕሮፌሰር። እና ምን ባለማወቅ ነው። አሁን ወደኋላ ተመልሼ ሳየው በጣም ትልቅ መሪ ናቸው። የተባለውም ዩኒቨርሲቲው ወደ ስማቸው መመለስ አለበት። እኔም ደግፈዋለሁ። OAU አጠገብ፣ አሁን ስላወራነው አፍሪካን ህብረት አጠገብ ለንክሩማ አቶ መለስ ዜናዊ ሲያቋቁም ሐውልት የግርማዊነታቸውን አልፈቀደም ሊያደርግ። ለምን? ያቺ የተማሪ መንፈስ ውስጡ ስለነበረችበት ጥላቸው አለ። አሁን ግን መመለስ አለበት። ተተከለ ተተከለ አልተተከለም? መጀመሪያ እሳቸው ጎልቶ መታየት ያለበት ንክሩማ፣ በኋላ እሳቸው እንዳልከው ማሞና በእሳቸው ጥረት ነው በቃ አይደል አፍሪካ ህብረት የተመሰረተው በእሳቸው ጥረት ነው፣ ሁሉንም እየረዱ። ስለዚህ ይሄም መሆን አለበት እና ምንድነው ብልህነታቸው ከልጅነታቸው ጀምረው በጣም ጠንቃቃ የታረሙ ናቸው። ከልጅ ኢያሱ ጋር የሚጣሉት የነበረው አንዱ ይሄ ነው። ሀረር በሚገዙበት በሚያስተዳድሩበት ጊዜ የአባታቸውን ተረክበው ግርማዊነታቸው ኢያሱ ያ ሀረር ወሳኝ ቦታ ከጅቡቲም ብዙ ነገሮች ስለሚገቡ ማአት ነገር የንግድ እንቅስቃሴ የነበረበት ስለሆነ እና ደግሞ ልጅ ኢያሱም ወዲያ ወዲህ ያልሆነ ቦታ ለክብራቸው የማይመጥን ቦታ ለመገኘት ስለፈለጉ ያንን ሀረርን ሊያስነሷቸው ፈለጉ። እሳቸው ግን በክብር ምንም በዲሲፕሊን እባክዎን ልጅ ኢያሱ እርሶ ንጉስ ኖት፣ ክብር ያለው ሰው ኖትና እንዲህ ቦታ አይዋሉ፣ እንደዚህ አይገባም እያሉ ሲሉ ወይ እባክህ አንተም ብለው ከነጭራሹ ነቅለው ሲዳሞ ነው የላኳቸው ላኳቸው። በዛ ጊዜ የልጅ ኢያሱ ውድቀት ተበሰረ። ምክንያቱም መላው ሀገር እያለላቸው መናገሻ ከተማ አዲስ አበባ እያለ ሀረርን ትንሿን ቦታ ፈለጉ ለውንብድና ለውስልትና እንዲመቻቸው። እና በዚህ ጊዜ ጃንሆይ ደግሞ ዲሲፕሊን ሆነው ሂድ አሏቸው። እንዳውም እቴጌ መነን ገና አስፋወሰንን አርግዘው መሰለኝ በድንገት አስነስተው ሳይወልዱ እንኳን ያሸሿቸው እና ብዙ በደል በልጅ ኢያሱ ደርሶባቸዋል። እንዳውም በእንግሊዝኛ bully የሚሉት አይነት ነበሩ ልጅ ኢያሱ። አሁን እሳቸውን ዝቅ ለማድረግ ሳይሆን የታሪክ እውነታው ስለሆነ ነው። ለልጅ ኢያሱም ያለኝ ክብር አለ። በቦታው እሱ የሚገባቸው ሰው ናቸው። ኢምፔሪያሊዝምን የሚቃወሙ ነበሩ። ብዙ ነገር ሊሰሩ እኔ ንገስ ሲባሉ የቀይ ባህርን ሄጄ ከቀይ ባህር ሳላስወጣ፣ ፈረሴ ሳይጠጣ ከቀይ ባህር፣ ጣሊያንን ሳላስወጣ ከኤርትራ አልነግስም ያሉ ሰው ናቸው። እና quality አላቸው፣ የራሳቸው ልዩ ዋጋ አላቸው። እሱ በቦታው ነው። ግን ከአፄ ኃይለሥላሴ ጋር በነበራቸው ግንኙነት ጥሩ አልነበረም። አፄ ኃይለሥላሴ ምንም አላረጓቸው። ነገር ግን አንድ ቀን ይነግሳል የሚል ወሬ ስለነበረ ወይም ትንግርት ስለነበረ ያንን በመፍራት ነው። ይህን ትንግርት ደግሞ እነ ፊታውራሪ ሀብተ ጊዮርጊስ፣ እቴጌ ጣይቱም ሁሉም ማ ይሆን ምን ይሆን እያሉ ይጠይቁ ነበር። ስለዚህ አንድ ቀን ዳቦ ጋገሩና አፄ ማነው ፊታውራሪ ሀብተ ጊዮርጊስ እና እቴጌ ጣይቱ ዳቦ ጋግረው ወርቅ ደበቁና ዳቦ ውስጥ ከነዚህ ከሁለቱ እንጋብዛቸውና ዳቦውን እየበሉ ወርቁን ያገኘ ባፉ ውስጥ ይነግሳል የሚል ነገር ተነጋግረው አደረጉ። በዚህ ጊዜ ዳቦውን ሲቆርሱ አፄ ኃይለ ሥላሴ ያገኙት ወርቁን እና ዝም አሉና በአፋቸው ይዘው ቀስ ብለው ኪሳቸው ከተው ጸጥ አሉ። ይህን ወሬ ያገኘሁት ከልዕልት ተናኘ ወርቅ ለዘመዳቸው ነበሩ ከወሎ በኩል ልጃቸው አልማዝ፣ ስማቸው ተረሳኝ፣ አዛውንቷ ታስረው ነበር አብረውና ልዕልት ተናኘ ወርቅ ስለ አፄ ኃይለ ሥላሴ ነግረዋቸው ነው። ከዛ የእሳቸው ሴትዮዋ የሰሙት ልጅ ለእኔ ነግራኝ ነው። ሶስተኛ አራተኛ ነኝ ማለት ነው ወይም ሶስተኛ። እና ይሄን እናንተ ልዑላን ቤተሰብ ላታውቁ ትችላላችሁ። የምታውቁ አላችሁ ከልዑላን ቤተሰብ ይሄን ታሪክ? አዎ። እና ብልህ ነበሩ እሳቸው እና ጸጥ ነው ያሉት። ከዛ አመለጡ ከልጅ ኢያሱ ማለት ነው። እንደዚህ አይነት ነገሮች አሉና ልጅ ኢያሱ ሀረማያ ላይ ጀልባ ተሰርቶ ሊሄዱ ሊሸራሸሩ ሲሉ ልጅ ኢያሱ ከስር ጀልባውን አስቦድሰው ነው እንደዚህ ይመስለኛል ሊሰምጡ ነበር። አንድ ሰው አስተማሪያቸው የአፄ ኃይለ ሥላሴ ሞቱ መሰለኝ። አፄ ኃይለ ሥላሴ ሊሞቱ ሲሉ በስንት ተጎትቶ በዋና ነው የተረፉት። ከፎቅ ላይም የጣሏቸው ጊዜ አለ ነው የሚባል። እና ግን እግዚአብሔር የፈቀደው ይነግሳል ያለው መንገሱ አይቀርም የፈለገውን ቢያደርጉ። እና በዚህ ምክንያት ይሄ ሁሉ ሆኗል። ታዲያ ተማሪዎች እኛ ስንረብሽ አንድ ጊዜ ትዝ የሚለኝ ስለሱ ላውጋላችሁና ጨርሳለሁ። ዩኒቨርሲቲ በየዓመቱ እሳቸው ሲመጡ ሊጎበኙ ተማሪዎች ግጥም ያቀርቡ ነበረ፣ እሳቸውን የሚነቅፍ ምናምን። ከዛ ሰምተው ሰምተው ከዛ ደግሞ ሲያልቅ አንዱ ምን አለ፣ ሕግ ሰርተው ሕግ የሚጥሱ ማን ናቸው እያለ፣ የትራፊክ ሕግ አድርገው ትራፊክ ጥሰው የሚነዱ የሚያስነዱ መኪና ማን ናቸው እያለ ወደ እሳቸው ያያል ተማሪው። እሳቸውን ጠቆመ። በኋላ ተማሪዎች ወቅሰዋቸው ምን ብለዋቸው ሲጨርሱ ብድግ አሉና ዛሬ በእውነቱ በጣም ደስ ብሎናል አሉ። ምክንያቱም እኛ ከመንገድ ላይ ለቅመን ያስተማርናቸው ልጆች ለወግ ማዕረግ ደርሰው እኛን እስከ መተቸት ደርሰዋል።
በዚህ በጣም ደስተኛ ነን። ጥፋታችን ከቶ አልቀረም። ደርግም ደግሞ እንደዚሁ ሲያወርዳቸው አይ ለኢትዮጵያ ሕዝብ እኛ ድሮም የለፋ ነው የኢትዮጵያ ሕዝብ ትልቅ እድገት ላይ እንዲደርስ ስለሆነ የእኛ መውረድ የኢትዮጵያን ሕዝብ የሚጠቅምና እድገት ላይ የሚያደርሰው ከሆነ እኛ ደስ ብሎን እንወርዳለን እና እናንተ የምታደርጉትን እንደግፋለን። ምክንያቱም ዘላለም እኛ የደከምነው እናንተ ዓላማችሁ የኢትዮጵያን ሕዝብ ከፍተኛ ደረጃ ልታደርሱ ከሆነ እናንተ ወታደሮች ልክ የእኛን ስራ እኮ ነው ልትፈጽሙ የተነሳችሁት እና ደስ ብሎ እንወርዳለን ከዙፋን አሉ። አያችሁ ብልህነታቸው፣ አላለቀሱም፣ አልተቆጡም፣ ምናምን አላሉ። በጥበብ መንገድ ላይ ደግሞ ሌባ ሌባ ሲሏቸው አዩ የሚሉትን ሲሉ አሃ ታዲያ ንጉሠ ነገሥቱን በጠራራ ፀሐይ ሰርቃችሁበት ስትወስዱት ለምን ሌባ አይላችሁም? እና በጣም ብልህ ናቸው በእውነት። እና እንደዚህ አይነት መሪ ነበሩ። እኛ ግን አላወቅንበትም ልጆች ስለነበር ስለሳቸው ተነግሮ አያልቅም። ዛሬ እዚህ ለልዑላን ቤተሰብ ያላችሁ ትልቅ ምስራች አቀርብላችኋለሁ። በመጽሐፍ ቅዱስ ላይ የጠፋው son፣ the prodigal son የሚባል አንባቸዋል። ጠፍቶ ሲገኝ አባቱ ደስ ያለው። የጠፋ ዘመዳችሁን ይዤላችሁ መጥቻለሁ። የልዕልት ሮማን ወርቅ ኃይለ ሥላሴ የመጀመሪያ ልጃቸው ሴት አርበኛዋ ባላቸው ደጃዝማች በየነ መርዕድ ወደ ጣሊያን በየነ መርዕድ ጦርነት ላይ ሲሞቱ እሳቸው ተማርከው ጣሊያን ሀገር ሄደው በሀዘን ከርመው ምን ብለው እዛው ሞቷል። አስከሬናቸውም አልመጣም። የሌላ ሰው የውሸት ሌላ ነው የላኩት ጣሊያኖቹ። የእሳቸው ልጅ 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 የሆነው Grand Major በ Navy እና ስሙም አዲሱ መርከቡ በየነ መርዕድ የተባለ ዘመዳችሁ ይኸዋል። ብድግ በል፣ ዘመዳችሁ ተገኝተዋል። ከእንግዲህ ወዲህ ብዙ ሰርቷል ለሀገሩ በእድሜው እና እሱ የተጠፋው ልጅ ይሄ ነው። ዘመዶች ተገናኙ። የእግዚአብሔርን ስራ ነው ዛሬ የሰራሁት እና ተገናኝታችሁ ከእንግዲህ ወዲህ ተጠያየቁ፣ ተጨባበጡ። እዚህ ናቸው ዘመዶች። የአንድ ዘር፣ የአንድ ቤተሰብ፣ የአንድ ግንድ ናቸው። አረፍ በል። ከእንግዲህ ወዲህ መጠያየቅ እናንተ ፋንታ ነው። እሺ።
እንደምን ዋላችሁ፣ እንደምን ከረማችሁ ዘመዶቼ፣ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ፣ እንደምን አላችሁ፣ እንደምን ከረማችሁ አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ። ሻለቃ አዲሱ መርከቡ በየነ እባላለሁ። በሰራዊቱ ውስጥ በማደጎነት ነው ያደግኩት። በግርማዊ ጃንሆይ መልካም ፈቃድ እናቴ ወስዳ ለጃንሆይ አስረክባኝ፣ ጃንሆይ ደግሞ ለሻምበል፣ በዛን ጊዜ ሻምበል ነበር፣ ኃይለማርያም የሚባል ሾፌር ነበራቸው። ከገፈርሳ መንገድ ላይ አንስታ አስረክባ አስረክባ ይህን ልጅ ቢፈልጉ ያሳድጉት ቢፈልጉ ድጠውት ይሄዱ ብላ መኪናቸው ስር አስቀመጠችኝ። ብድግ አድርገው ለደበበ ሰጡኝ። ደበበ ወስዶ በክብር ዘበኛ ሰራዊት ውስጥ በማደጎ የኮሪያ የሙት ልጆች ማደጊያ ውስጥ ነው ያደግኩት። በወጣት ጓድ ነው ያደግኩት። ከክብር ዘበኛ ሰራዊት ውስጥ በ7 ዓመት እድሜ ነው በማደጎ የገባሁት። ደበበ ኃይለማርያም ለሻምበል አብዲሳ አጋ በኋላ ኮሎኔል የጀግና ልጅ ስለሆነ የጀግና ልጅ ማሳደግ፣ መንከባከብ፣ መቆጣጠር ያለብህ አንተ ነው እና ብለው ሰጡ። ኮሎኔልም በየሳምንቱ እየመጡ ምግባችንን ሁሉ ነገር እየጎበኙ ነው ያሳደጉን። በመፈንቅለ መንግስቱ ጊዜ የጃንሆይ ማደጎዎች ይበተኑ ብሎ መንግስቱ ኃይለማርያም በተነን። ሲበትነን ወደ Rear Admiral ባህር ኃይል ነው የተላኩት። ባህር ኃይል ሄጄ እያለሁ ነው መፈንቅለ መንግስት ተደርጎ እሳቸውን ወደ ወህኒ ቤት ያገቧቸው። Rear Admiral ተገዶ ታስሮ በመጣ ጊዜ እኔ አምልጬ ወደ ኦማን የሚባል ሀገር አንድ ጀልባ ይዤ ሄጄ በስደት 8 ዓመት ያህል ኖሬያለሁ። መንግስቱ ኃይለማርያም እኛ እንድንታደን ዝምድና አላቸው የምንባል ሰዎች ተጠቁመን በጠቋሚ ተፈልገን ነበር። እስክንድር ተይዞ መገደሉን የሰማሁት ውጭ ሆኜ ነው፣ ተሰድጄ በስደት። እና ሰላም በሆነ ጊዜ እንደገና ተመልሼ መብቴን አስከብሬ ተከራክሬ በዋስትና ድርጅት አማካኝነት ያለ እድሜ እንድጦር ተደርጌያለሁ። ምክንያቱም ከ7 ዓመት ማደጎ ሕፃን ወጣት ቦርስካትነት ጀምሬ ነው ያገለገልኩት። ዛሬ ይኸውና እናንተ ፊት የቆምኩት የልዕልት ሮማን ወርቅ ኃይለ ሥላሴ የልጅ ልጅ መሆኔ ነው። አርሴ መርከብ በየነ ይባላል። ኮሪያ ኮንጎ ዘምቶ ኮንጎ ላይ ነው የተሰዋው የኔ አባት። የደጃዝማች በየነ መርዕድ የልጅ ልጅ ነኝ። ልዕልት ሮማን ወርቅ ኃይለ ሥላሴ በጀግናው ዲፕሎማቱ ራስ መኮንን ወልደ ሚካኤል ቤተ መንግስት ሀረር ነው ያደገችው ተወልዳ። የእሷ የልጅ ልጅ ነኝ። ታሪኬ ይህን ይመስላል። ወደፊት በመጽሐፍ አቅርባለሁ። ግርማዊ ቀዳማዊ ሥላሴ አሁንም ለዚህ ያደርሰውናል። ኢትዮጵያን ለዚህ ያደርሰዋል። የሁላችን አባት ናቸው። የእኔ ብቻ አይደሉም። የአፍሪካ አባት ናቸው። የእሳቸውን ታሪክ ወደፊት በከፍተኛ ደረጃ ለመከታተል ክብራቸውን ከፍ ለማድረግ እንፈልጋለን። የኢትዮጵያ አምላክ ኢትዮጵያን በሰላምና በነፃነቷ ለዘላለም ያኑራት። አመሰግናለሁ።
ተዋውቃችኋል። ተተያዩ። ይሄ ነው። እንግዲህ ግርማዊ ቀዳማዊ ኃይለ ሥላሴን እንኳን ለ130ኛው ዓመቶ ባሉበት አደረሶት። እንደሚመለከቱ ይህን ጉባኤ እርግጠኛ ነኝ። እንደው ስለዚህ እርስዎም ደስ ይበሎት፣ እኛም ደስ ብሎናል። እንግዲህ በየዓመቱ እስከምንችለው ድረስ እናከብርሎታለን፣ የሚገባውን ክብር እንሰጦታለን። ይኸው ነው መደመደሚያው።
ፕሮፌሰርንም እጅግ አድርጌ ነው የማመሰግነው። እንግዲህ እንዲህ እያለ ሰዓታችን ስለሄደ